ሰላም ጤና ይስጥልን፣ እንደምናላችሁ እጅጉን የምናከብራችሁ በዓለም ዙሪያ የምትገኙ አድማጭ ተመልካቾቻችን እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ እያልን በዚህ የመረጃ ሰዓት መደመጥ ያለባቸው ለእናንተ አድማጮቻችን ይመጥናሉ ብለን ያሰብናቸውን የተረጋገጡ ዜናዎችን እናደርሳችሁ ሰዓታችን ጠብቀን ተገኝተናል። እንደተለመደው በቅድሚያም ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። የህወሓት ታጣቂዎች በቆቦ ዙሪያና በቆቦ ከተማ እርስ በርሳቸው ውጊያ መግጠማቸው ተሰምቷል። ለዚህ ማረጋገጫም ከአካባቢው ማህበረሰብን በስልክም ጭምር በደረሰን መረጃ በቆቦ ከባድ የሆነ ፍንዳታም ጭምር መከሰቱ ተሰምቷል። በዚህ ፍንዳታ እንዲሁም የህወሓት ቡድን በቆቦ ዙሪያና በቆቦ ከተማ በገጠሙት ውጊያ ምን ያህል ጉዳት ደረሰ የተረጋገጠ ሰበር መረጃ ከደቂቃዎች በፊት ደርሶናል። ሙሉ ዝርዝሩን በዚህ ቪዲዮ መሀል ላይ የምታገኙት ይሆናል። ከዚህ ባለፈም የሽብር ቡድኑ ህወሓት ሚስጥራዊ የሆነ ገበና አንድ ምስጢራዊ የሆነ መረጃ ደርሶናል። ይህንንም እንዲሁ እናደርሳችኋለን። የሽብር ቡድኑ ህወሓት ከፍተኛ የሆነ ግፍን እየፈጸመባቸው የሚገኙ የራያ ወገኖቻችን ምድሩን ለቀንላችሁ እንወጣለን፣ መንገዱን ክፈቱልን እስከ ማለት መድረሳቸውና ሽምግልና ለጁንታው መላካቸውም ጭምር መረጃዎች ወጥተዋል። ይህንን ይዘኗል። አሸባሪው የህወሓት ቡድን 1000 የፋኖ ምርኮኛን ለቀናል በሚል ሐሰተኛ መረጃን እያወጣ ይገኛል። ጦርነትም የገባ ነው ከአፋርና ከአማራ ጋር አይደለንም በማለትም ተደምጧል። ለመሆኑ ህወሓት ማንን ለማጥፋት እንደተነሳ ማይካድራ፣ ጋሊኮማ፣ ቆቦና ጭና ይናገራሉ። ሆኖም ግን ይህ በሆነበት ጁንታው የህወሓት ቡድን ለምን የፋኖ ቡድንን ማረክን የፋኖ ታጣቂዎችንን ማረክን በማለት ለምን በስፋት ሰሞኑን በተለይም በዚህ 2-3 ቀን ውስጥ ይህንን መረጃ ወጣ? ይህንን በሚመለከትም ከዚህ ጀርባ የሽብር ቡድኑ ህወሓት ያቀደውን አንድ ሚስጥራዊ መረጃ እናደርሳችኋለን። ኢሰፓን ዳግም ለማቋቋም የተሰባሰቡ አደረጃጀቶችም የስያሜ ለውጥ ለማድረግና ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸውንም እንዳስሰዋለን። የተወደዳችሁ አድማጮቻችን ከወደ ሀገረ ኤርትራ ወሰድ በሚያደርገን መረጃ ደግሞ ኤርትራ ተጠባባቂ ሰራዊቷን ስለመጥራቷ የሚባለው የተጋነነ ነው ማለቷንም ጭምር አካተኗል። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ትሰማላችሁ። እንደተለመደው ሁላችሁም ቪዲዮውን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን መረጃው ይደርስ ዘንድ ቪዲዮን like፣ share ማድረጋችሁን ቀጥሉ። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም ሙሉ በሙሉ የተረጋገጡ መረጃዎች እንደምናደርሳችሁ ለማሳወቅ እንወዳለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። አድማጮቻችን ቀዳሚ ዜናችን የሚሆነው አሸባሪው የህወሓት ቡድን ፋኖን ይዤ ለቅቄያለሁ በማለት ቁማርን እየሰራ ይገኛል። መስከረም 10 ቀን 2015 ዓ.ም እስካሁን ከትህነግ ጋር በተደረጉ ጦርነቶች አንድም ፋኖ ተማርኳል ሲባል ተሰምቶ አይታወቅም። ፋኖች በጀግንነት ሲዋጉ ተሰውተዋል። ነገር ግን በትህነግ እጅ ተያዘ ሲባል ሰምተን ግን አናቅም። የሰሞኑ የትህነግ ፋኖን ማረክን ለቀናልም ድራማ ብቻ ሳይሆን የፋኖን ስም ያጠለሻልም ተብሎ ነው። የማይበገረውን የፋኖን ስም ውርስና እሴት ለማዋረድ ይጠቅመናል ከሚልም ጭምር ነው። በያዙት የራያና አካባቢው የፋኖ እናት፣ የፋኖ ሚስት ወዘተ እያሉ ንጹሐንን እየገደሉ ይገኛሉ። የፋኖ ቤተሰብና የፋኖ ቤት ተብሎ የተጠቆመም በልዩ ሁኔታ እየተዘረፈና እየተቃጠለ ነው። ከዚህ በተጨማሪ የትህነግ ታጣቂ ፋኖ ሲባል ገና ስሙን ይፈራዋል። በበረከት ግንባር ፋኖ መጣ ብሎ ተከዜ ውስጥ ገብቶ እንደነበር የሚታወስ ነው። በራያ ግንባር በተመሳሳይ ፋኖች በርካታ የትህነግን ኃይል አሳፍረው መልሰዋል። ትግራይ ውስጥ ፋኖን ጭራቅ አድርገው በመሳላቸው በህዝባዊ ማዕበል የመጡት ኃይልም ከፋኖ ጋር ሊዋጋላቸውም ጭምር የጁንታው ታጣቂ አልቻለም። አማራን ለማስጠላት የሰሩት ፕሮፓጋንዳ አሉታዊ ተጽዕኖ አድርሶባቸዋል። አሁን ያንን ፕሮፓጋንዳ አስተካክለው ፋኖን እንደ ለማዳ እንስሳ ይዘው የሚለቁት አስመስለው እየተቦተረፉም ይገኛሉ። ነገሩ በአንድ ድንጋይ ሁለት ወፍ እንደማለት ነው። የከበረ ስሙን ያጠለሹታል። ሁለተኛው ደግሞ በማዕበል ያመጡት ጅምላ ስነ ልቦናን ለመገንባትና አማራን በፋኖ ወክሎ ጭራቅ ለማድረግ በሰሩት ፕሮፓጋንዳ የገጠማቸውን ሽንፈት ለመቀነስ እየተጠቀሙበትም ይገኛሉ። ፋኖን ይዘን ለቀቅን ሲሉ ማንን ይዘው ነው ከተባለ እውነታው ከስር ያለው ነው። ከስር በተያዘው መረጃ አድማጮቻችን ፋኖ ሚሊሻ ልዩ ኃይልም ያልሆኑ አብሮ አደጎቹን ይዘው መለዮ አልብሰው ምርኮኛ ናቸው ማለታቸውንም እንዲሁም ይመሰክራል። ይህ ድራማ በተደጋጋሚ ተሰርቷል። በያዙባቸው አካባቢዎች ሲቪሎችን አፍነው ፋኖ ነኝ በል ብለውም ይቀርጿቸዋል።
እረኞችን ሁሉ አፍነው ፕሮፓጋንዳ ሲሰሩባቸው እንደነበረ የሚታወስ ነው። ትህነግ ንጹሐን አማሮችን አፍኖ ወስዶ አሰቃይቶና በግድ ቀርጾ የፋኖን ስም ካጠለሸ በኋላ ለአማራ ትግሬ አንድነት ሲባል ለቅቄያቸዋለሁ ብሎም ፕሮፓጋንዳ ይሰራል። የትህነግ ዓላማ አራማጆችም አማራ ልጆችን ገንዘብ አውጥተው ባቋቋሙት ሚዲያ ሳይቀር ይህንን ጸረ ፋኖ ጸረ አማራ ውሸት ሲያስተላልፉላቸው ያመሻሉ። በነገራችን ላይ ፋኖ ለሚታወቁ ናቸው። ምሬ ወዳጆም ሆነ ሐሰን ከረሙ ብትጠይቋቸው ፋኖ ተማረከብን አይሏችሁም። አልተማረከም። የዚህ የትህነግ የሐሰት ፕሮፓጋንዳ ተጠቂዎችም ራያ ላይ የፋኖ ቤተሰብ ናቸው እየተባሉ በጥቆማ የተገደሉትን፣ በልዩ ሁኔታ ቤታቸው የተዘረፈና የተደበደበውን እንዲሁ የተገደሉትንም ጭምር ንጹሐን ጉዳይ መስማት አይፈልጉም ሲል ጌታቸው ሽፈራው በዚህ መልኩ መረጃን አውጥቷል። ታዲያ የሽብር ቡድኑ ህወሓት ከዚህ ቀደም የአማራ ክልል ነዋሪዎች ጋር ከአማራ ክልል ተወላጆች ጋር ሂሳብ እናወራረዳለን ማለት የሚታወቅ ነው። አሁን ደግሞ 1000 የፋኖ ምርኮኛ ለቀናል፣ ጦርነት የገባ ነው ከአማራና ከአፋር ህዝብ ጋር አይደለም በማለትም ሐሰተኛ ፕሮፓጋንዳን እየሰራ ነው። ታዲያ የሽብር ቡድኑ ህወሓት ከዚህ ቀደም በጋሊኮማ፣ በማይካድራ፣ ቆቦና ጭና ከዚህ ቀደም ያደረገው ጭፍጨፋ ለዚህ ሙሉ በሙሉ ሐሰት እንደሚያደርገውንም ማረጋገጫ ይሆነናል። አድማጮቻችን ወደ ተከታዩ መረጃችን እናልፋለን። በዚህም ወደ ራያ ከደረሰን መረጃ መካከል በራያ ህዝብ ላይ እየደረሰ ያለው በደል ከቃል በላይ እንደሆነም መረጃዎች ይጠቁማሉ። የገጠሩ ህዝብ በተለይም ቆላማው የራያ ህዝብ ላይ እየደረሰ ያለው ግፍና ዘረፋ በታሪክ ታይቶም ተሰምቶም እንዳይታወቅም ጭምር መረጃዎች ይጠቁማሉ። ታዲያ የሃይማኖት አባቶችና የሀገር ሽማግሌዎች ሳይቀሩ የሚደርሰውን በደል ተቃውሞ በመናገራቸው የቀጥተኛ ጥይት ድብደባ ሰለባም ሆነዋል። ወገኑን ለዘራፊና ገዳይ ኃይል ሰጥቶ ርቆ የተቀመጠው የሀገር ልጅ እየሆነ ስላለው ነገር ግልጽ አቋም መያዝ አለበትም ሲሉ የመረጃ ምንጮች መረጃን ያወጣሉ። የሽብር ቡድኑ ህወሓት እርስ በርሱ የማይግባባ የማይደማመጥ፣ ከጦርነቱ ድል በላይ አዳሩን በልቶ ማደር የናፈቀው ረሃብተኛ የሚበዛበት ነው። ይኸው በቁጥሩ ላቅ ያለው ዛሬ በልቶ ማደሩን ናፍቆት የሆነ ኃይል የአለቆቹን ቁጣና ዱላ የማይሰማ፣ የድሃ እናቶችን መቀነት ከመፍታት አልፎ የበርበሬ ቅላቸውን እየገለበጠ በጨርቁ ቋጥሮ የሚሮጥ ማጀት የሚያነጥፍ ጉድ ነው። እናቶቻችን ሲመሽ የማታ ደፋሪ አውሬዎች መጡ አልመጡ እያሉ እንቅልፍ ባይናቸው ሳይዞር ያድራሉ። ንጋት ምድር ሲይዝ ደግሞ የልጆቻቸውን አፍ ማሻሪያ እራፊ ከመሶብ ገልብጠው የሚወስዱ ጅቦች መጡ አልመጡ እያሉ ቀናቸውን እንደገና በሐሳብ ያልቃል። በዚህ ሰዓት የራያ ህዝብ የአረመኔውን ጥይትና የኑሮ ክብደት ግራ ቀኝ እያላጋው ይገኛል። ይህ ህዝብ እየደረሰበት ያለው መከራና በደል በተወካዮቹ አማካኝነት ለወራሪዎቹ አለቆች በአደባባይ መንገድ ክፈቱልንና ምድሩን ለቀንላችሁ እንሰደድ የሚል ጥያቄ ባቀረበ በተወካይ አባቶቹም ላይ የጥይት ሩምታ ምላሽም ተሰጥቶበታል። ይህንን ታዲያ አድማጮቻችን በሚገባ ሁላችንም ተባብረን ይህንን ህዝብ ነፃ ልናወጣ ይገባል። ከመረጃ ምንጮቻችን እስከ ተለያዩ ሀገር ወዳድ ኢትዮጵያውያን የደረሰን መረጃና ጥቆማ ነው። መንግስት ራሱን አደራጅቶና ስራውን ጨርሶ ማጥቃት መጀመር አለበት። ከዚህ ቀደም ጁንታው የህወሓት ቡድንን በሚገባ ወደ መጣበት እንደመለሰው አሁንም መንግስት ከምንጊዜውም በላይ በፍጥነት ይህንን እርምጃ የሽብር ቡድኑ ህወሓት ላይ ሊወስድ ይገባል መልእክት ነው። ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነው የአሸባሪው የህወሓት ቡድን እስካሁን ያልተነገሩ ሚስጥራዊ መረጃዎችን በሚመለከት የወጣ አንድ መረጃ ሲሆን በዚህም የህወሓት ታጣቂዎች ለሶስተኛ ዙር ውጊያ ከተጀመረ አንስቶ እስካሁን 150 ሺህ በላይ ታጣቂዎች እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ነው። ቡድኑ ዳግም በጦርነት ከተቀሰቀሰ ከነሐሴ 18 2014 ዓ.ም ጀምሮ ባሉት 26 ቀናት ውስጥ ቡድኑ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥም ገብተዋል። ከዚህ በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑ ችግር ውስጥ የሚከት በመሆኑ መረጃ የደረሳቸው አካላትም መረጃውን ለማንም ከመግለጽ እንዲቆጠቡ አሳስበዋል። ከዚህ በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ከአሁኑ በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባትም ከ100 ሺህ በላይ ታጣቂ ሊያልቅ የሚችል በመሆኑ ቡድኑ ምን ያህል ቀናት ውጊያን ተቋቁሞ ሊሄድ ይችላል የሚል ስጋት ውስጥም ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው የመንግስት ኃይልም ለ24 ሰዓት በማያቋርጥ ሁኔታ አየር ኃይላችን እርምጃዎችን በማስቀጠል ማቀዱን የሚገልጹ መረጃዎችን መውጣታቸው ህወሓትን በሚገባ አስደንግጧል። በተጨማሪም በዚህም በሰቆጣ ግንባር ውጊያ ሲካሄድ የነበረው ጠላትም Army 26፣ Army 22 እና Army 33 ሙሉ በሙሉ የተደመሰሰ መሆኑ የታወቀ ሲሆን በአፋር ግንባር በተለይም በቢሶበርና ወርቄ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት army 44 Army 44 የሚባለው ከ75% በላይ ወይም ከ3/4 በላይ የሚሆነው ኃይሉ ተደምስሷል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢትም ድጋፍ ለማድረግ ሄዶም የጠላት Army 42 አብዛኛው ተደምስሶ ቀሪው ደግሞ ወደ ኋላ ወጥቶ ራሱ እንዲያደራጅ መመሪያ እንደተሰጠውም ታውቋል። በዚህም ምክንያት ጠላት የተበታተነውን ኃይሉ ለመሰብሰብ አሁን አሉኝ የሚላቸውን ኃይል በመሰብሰብ አለሁኝ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሄድ አቅጣጫ ሰጥቶ እድሉን እየሞከረ ይገኛል። በመሆኑም ጀግናው አየር ኃይላችን ደግሞ የተሰባሰቡትን የሽብር ቡድን ህወሓት የተለያዩ ታጣቂዎችን በመበተን ስራ ተጠምዶ እንደተሳካለትም ጭምር የደረሰን መረጃ ያሳያል። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከል ወደ ተከታዩና በመግቢያችን ላይ ወደ አስደመጥናቸው ሰበር ዜና እናልፋለን። በዚህም የሽብር ቡድኑ ህወሓት ታጣቂዎች በተለያዩ አካባቢዎች አለመግባባታቸው እየበዛ እንደሆነ ተሰምተዋል። ከእነዚህ መካከልም በከፍተኛ ሁኔታ በቆቦ አካባቢ ያሉ የሽብር ቡድኑ ህወሓት አመራሮች፣ ታጣቂዎችና የተለያዩ የቡድኑ ደጋፊዎች አለመግባባት ውስጥ መግባታቸው ተሰምቷል። በመጨረሻም የተገመተው ነገር እየሆነ ይገኛል። የህወሓት ታጣቂዎች በቆቦ ዙሪያ እርስ በርሳቸው ውጊያ መግጠማቸውም ተሰምቷል። ይህ መረጃ እስከተጠናከረበት ሰዓት ድረስ በበርካቶች ሙትና ቁስለኛ መሆናቸውንም የዓይን እማኞችም ከስፍራው ያደረሱን መረጃ ያመለክታል። እኛ መከላከያ የገባን መስሎን ነበረ፣ የገባ መስሎን ነበረ። ጉዳዩን ስናየው ግን እርስ በርሳቸው እየተታኮሱ ነው። በሚያሳዝን ሁኔታ በከፍተኛ ሁኔታ ህዝብ አልቋል በማለትም መረጃን አወጥቷል። ታዲያ መረጃውን የገለጹት እነዚህ የመረጃ ምንጮች እንደተናገሩት ከሆነም የተገመተው እየሆነ ነው፣ ለሁኔታው ቅርበትም አለን፣ እኛ ሙሉ በሙሉ ይህንን አረጋግጠናል በማለትም ጨምሯል። ታዲያ ይህም ከተኩስ ባለፈም እርስ በርስ ውጊያ ባለፈም የፈንጂም ጭምር የታገዘ እንደነበረም ተሰምቷል። በዚህም በከተማዋ ከባድ የሆነ ፍንዳታ እንዲሁም በቆቦ ዙሪያ የሚገኙ አካባቢዎችም ጭምር እርስ በርሳቸው ምሽግን ሰርተው ሲታኮሱ ማደራቸውም ጭምር ተሰምቷል። ታዲያ በድምፅም ጭምር ይህንን መረጃ ማድረሳቸውን ለማረጋገጥ እንወዳለን። አድማጮቻችን፣ የግጭቱ መነሻ ምን እንደሆነ ለማወቅ ባይቻልም ይህ የቡድን ግጭት እንዳለ ሆኖ የህወሓት ከፍተኛ የተባለ የሰው ማዕበል ባላማጣና የግንባሩ አዋሳኝ ቦታዎችም እንደሰፈረ ታውቋል። የቡድን ውጊያውንም የማስቆም ስራ እያከናወኑ እንደሚገኝም ጭምር የመረጃ ምንጮቻችን አረጋግጠዋል። በመሆኑም እንግዲህ በቆቦ የተከሰተው ፍንዳታ ይህ ነው። እስካሁን ንጹሐን ዜጎች ላይ ምን ያህል አደጋ ደረሰ የሚለው የተረጋገጠ መረጃ አልደረሰንም። ግን አብዛኛው አደጋ የደረሰው በራሳቸው ታጣቂዎች እርስ በርስ እንደሆነ ለማሳወቅ እንወዳለን። አድማጮቻችን፣ ወደ ተከታዩ ዜናችንን በቀጥታ እናልፋለን። ወደ ጎረቤት ሀገር እህት ሀገር ኤርትራ ይወስደናል። በዚህም ኤርትራ ተጠባባቂ ሰራዊቷን ስለመጥራቷ የሚባለው ነገር የተጋነነው ስትል ተደምጣለች። በዚህም ባለፈው ሳምንት ቢቢሲን ጨምሮ በርካታ የዜና አውታሮች በኤርትራ እድሜያቸው ከ55 በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲደረጉ እንደተጠሩ መዘገባቸው ይታወሳል። በዚህም በሀገራችን አንዳንድ የመረጃ ምንጮችም በስፋት ኤርትራ የክተት አዋጅ አወጀች በማለትም እንዲሁም መረጃ ሲያወጡ አስተውለናል። በዚህም በሀገሪቱ መንግስት በቀረበው ጥሪ መሰረትም የተለያዩ የሀገሪቱ ክፍል ውስጥ የሚገኙና ከመደበኛ ሰራዊት ውጪ ለሆኑ ተጠባባቂ ኃይሉም አባላት ጥሪ እንደተደረገላቸውም ገልጸዋል። ቢቢሲ ያነጋገራቸውና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ምንጮች እንዳሉት ከሆነ በርካቶች ሐሙስ መስከረም 5 ቀን 2015 ዓ.ም በመዲናዋ አስመራ እንደተሰባሰቡም ገልጸዋል። ነገር ግን የኤርትራ ማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል አልሪህ ከፕል ከተባለ የጀርመን ድረገጽ ጋር ባደረጉት ቃለ ምልልስ ላይ ከተጠባባቂው ኃይል የቀረበውን ጥሪ በተመለከተ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓልም ብለዋል። ኤርትራ አጠቃላዩን ሕዝቧን ወደ ሰራዊቷ እያስገባች አይደለም፣ መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል ያሉት ሚኒስትሩ የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ብለዋል። ሮይተርስ የዜና ወኪል ባለፈው ሳምንት ማብቂያ ላይ የካናዳ መንግስት በትዊተር ገጹ ወይም በኩል ያሰራጨውን የጉዞ ማሳሰቢያን ጠቅሶ እንደዘገበው በኤርትራ አጠቃላይ ጥሪ ለሰራዊቱ አባላት መቅረቡን አመልክቷል። በሰሜን ኢትዮጵያ ያለውን ግጭት ተከትሎ የአካባቢ ባለስልጣናት ለሰራዊቱ አጠቃላይ ክተት ጥሪ አቅርበዋል ብሏል የካናዳ መንግስት ኤርትራን አስመልክቶ የወጣውን የጉዞ ማሳሰቢያም በሚመለከት። ይህ የትዊተር መልእክት እንዳለው ከሆነም ጥሪው ከ60 ዓመት የሚሆኑ በተጠባባቂ ኃይል አባላትን ይመለከታል ሲልም ሮይተርስ ዘግቦ እንደነበር የሚታወስ ነው። ጨምሮም የካናዳ መንግስት በኤርትራ የሚገኙ ዜጎቹ እንቅስቃሴያቸው እንዲገድቡና የሀገር ውስጥ መገናኛ ብዙሃን እንዲከታተሉ መክሯል። 2 ዓመት ሊሞላ በተቃረበው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት አባላት ተሳታፊ እንደነበሩ በስፋት የዘገበ ሲሆን በኤርትራ ውስጥ ተፈጸመ የተባሉ ግድያዎችም ከባድ የመብት ጥሰቶችንም በመፈጸም በዓለም አቀፍ የመብት ተቋማትም ይከሳሉ። በጥቅምት 2013 ዓ.ም የትግራይ ኃይሎች በኢትዮጵያ ሰራዊት ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አፋርና አማራ ክልሎች ተዛምቶ ከባድ ሰብአዊና ቁሳዊ ውድመትን አስከትሏል። የፌዴራል መንግስት በህወሓት ተዋጊዎች ቁጥጥር ስር የነበሩ የአፋርና አማራ ክልል አካባቢዎችን መልሶ ከተቆጣጠረ በኋላ ካለፈው ዓመት መጋቢት ወር አንስቶ ሁለቱም ኃይሎች ለሰብአዊ እርዳታ አቅርቦት አመቺነት ተኩስ ለማቆም ስምምነት አድርገው ቆይተዋል። ነገር ግን ይህ የተኩስ አቁም ከ5 ወራት ተግባራዊ ሆኖ ከቆየ በኋላ ነሐሴ ወር አጋማሽ ላይ በተቀሰቀሰው ግጭት ማብቃቱ ይታወሳል። ለዚህም አንደኛውን ወገን ሌላኛው ጦርነቱን በማስጀመር ይከሳል። መልሶ ያገረሸው ጦርነትም የተለያዩ ስፍራዎች ላይ እየተካሄደ መሆኑ ሲነገር የትግራይ ኃይሎች ከፌዴራል ሰራዊት በተጨማሪ ኤርትራ ጦርም ጥቃት ከፍቶብናል ሲሉም ከሰዋል። ባለፈው ሳምንት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጹ ይታወሳል። የኤርትራ መንግስት ካለፈው ሐሙስ ጀምሮ በዋና ከተማ አስመራ እንዲሁም የሀገሪቱ ሁለተኛ ትልቋ ከተማ ከረን፣ በምዕራባዊ ተሰነይ እና በሌሎችም አካባቢዎች ውስጥ ላሉ ተጠባባቂ ኃይሉ አባላትም ጥሪውን ማቅረቡ ተሰምቷል። አንድ ዲፕሎማት ለሮይተርስ እንደተናገሩት በኤምባሲዎች፣ በተባበሩት መንግስታት ድርጅት ግቢና በመኖሪያዎች ውስጥም የሚሰሩ የጥበቃ ሰራተኞች በስፋት እየተካሄደ ባለው ምልመላ ምክንያት እነሱም ሊካተቱ እንደሚችሉ በመግለጽ ስጋት ውስጥ ናቸው ሲልም ተደምጧል። የሰራዊት እንቅስቃሴ ጥሪ መቅረቡን ተከትሎ ካለ ቅድመ ማስጠንቀቂያ ተጨማሪ የደህንነት ጥበቃ እርምጃዎችን በመላ ኤርትራ ሊወሰዱ ይችላሉ ካለው የካናዳ መንግስት በተጨማሪ የብሪታንያ መንግስትም በኤርትራ ላሉ ዜጎቹ የጉዞ ማሳሰቢያን አውጥቷል። የተወደዳችሁ አድማጮቻችን፣ ወደ ተከታዩና ወደ መጨረሻው መረጃችን በቀጥታ እናልፋለን። በዚህም በመግቢያችን ላይ እንዳስተዋወቅናቸው ከሀገራችን ኢትዮጵያ የወጣውና የኢሰፓን ዳግም ለማቋቋም የተሰባሰቡ አደረጃጆችን በተመለከተ የወጣውን አንድ መረጃ እናደርሳችኋለን። በዚህም እነዚህ አደራጆች የስያሜ ለውጥ በማድረግ ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸው ተሰምቷል። የኢትዮጵያ ሰራተኞች ፓርቲን ከ30 ዓመት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደራጆች የፓርቲውን መጠሪያ ወደ ኢትዮጵያ ሌበር ፓርቲ በመቀየር ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸውን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን አደራጆች ማመልከቻ ባለፈው ሳምንት አርብ መቀበሉን ለኢትዮጵያ ኢንሳይደር አረጋግጧል። በደርግ ዘመነ መንግስት ገዢ ፓርቲ የነበረ የኢትዮጵያ ሰራተኞች ፓርቲ ኢሰፓ ዳግም ለማቋቋም የተሰባሰቡ አደረጃጆች ለምርጫ ቦርድ የመጀመሪያ ማመልከቻቸውን ያስገቡት ከ3 ወር በፊት በግንቦት 2014 መጨረሻ ላይ ነበረ። አደራጆች ያቀረቡትን ሀገር አቀፍ የፖለቲካ ፓርቲ ጊዜያዊ ምዝገባ ፍቃድ ጥያቄም የመረመረው ቦርዱም ማመልከቻቸውን ባለፈው ነሐሴ ወር አጋማሽ ባሳለፈው ውሳኔ ውድቅ ማድረጉም ተሰምቷል። ይህ የቦርዱን ውሳኔ ተከትሎ የፓርቲው አደራጆች ጉዳዩን ወደ ፍርድ ቤት እንደወሰዱት ወይም ስያሜ ለውጥ እናድርግ በሚለው ላይ ውይይት ማድረጋቸውን ስያሜው እንዳይጠቀስ የጠየቁም ስማቸው እንዳይጠቀስ የጠየቁም የፓርቲው አደራጅ ለኢትዮጵያ ኢንሳይደር ተናግሯል። የፓርቲው አደራጆች ከፍርድ ቤት ሂደት ይልቅ የስያሜ ለውጥ አማራጭን መከተል እንደመረጡ እኚሁ አደራጅም ገልጸዋል። አድማጮች፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ነበሩ። በቀጣይ መረጃ ሰዓታችን እስክንገናኝ በቸር ቆዩልን።